ይገርምሻል፣ ብሬ በዝቶብኝ እንደ ድመት ቆፍሬ ነው የምቀብረው ነው የምልሽ። ናሳ ላይ አራተኛ ፎቅ ጀምሬ አምስተኛ ልጨርስ ነው። እሱ እንዳለቀ ወስድሻለሁ እዛ። እሺ። እና እንትና ደብረ ዘይት ደግሞ የቤት እርባታ አለኝ። ቀስ በቀስ ሁሉንም አሳይሻለሁ። ሀብት ዘጭ ነው። እና የኔ ቆንጆ አንድ ነገር ልነግርሽ አስቤ ነበረ።
አሁን መሽቶብኛል፣ ማውራት አልችልም።
ነገ ቤት ልምጣ። ያ የተረገመ ወንድምሽሳ?
እሱ የለም እኮ።
የለም ፊልዶቱ። እሺ እኔና ደህና ደሪ።
እሺ ደህና ደር።
ቤት የኔ ፍቅር፣ ዛሬ ላንቺ ያለኝ surprise እጅሽ እስኪ የኔ ፍቅር፣ ይህንን ህይወት አብረን እንድንኖርና ዓለሜን በሙሉ እንድታሳምሪኝ እስካሁን ስጓጓ ነበር። ከዚህ በኋላ አብሬሽ ልኖር፣ አብረሽ ልትኖሪ ቃል ትገቢልኛለሽ። የኔ ፍቅር፣ ምንድነው ዛሬ እጅሽ አከረሰ? አልታጠብሽም? ሊወስ ከስራ ላይ ነው የመጣሽ? ወንድሜ ተሳሳት፣ ጎረቤት ገባሁ ይመስል እዛኛው ቤት እኮ ፍቅረኛ ይኖራል። ተሳሳት አባቴ። አረ ይቅርታ ወንድሜ፣ አይደለም እናቴ፣ አይደለም አይደለም። Field ሄዷል ስትለኝ ነበር። በጓሮ እናቴ ትሙት ተሳስቼ ነው። ሲጀምር የቃቃ እኮ ነው፣ ቃቃ የተጫወት ነው። አብሮ አደግ አይደለች እንዴ? ኧረ በጣም ሁለተኛ እናቴ።
የምን ቲክቶክ ነው?
ኧረ ወንድሜ ጉሮሮዬን አለቀኝ።
እና አሁን እደውልለትና በስልክ እዛ መስየው ሲያዋራኝ በአካል surprise አደርገዋለሁ።
ወደዛ ይልኝ የተረገመ ልጅ ደግሞ ይደውላል።
ዛሬማ እነግራታለሁ። በቀኑ ነው።
ያ የቤት አከራይ ነው። አንቺ ደግሞ
ቆይ ቆይ፣ መጣች መጣች፣ እደውላለሁ። ይቅና በለኝ ወንድሜ። መጣች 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 መጣች። ቻው ቻው።
ሊጠይቅ ነው እባክሽ።
ይቅና እሺ እሺ እሺ።
እደውልልሻለሁ በኋላ ስጨርስ።
የኔ ቆንጆ የኔ ሸጋ የኔ ቆንጆ።
መቼስ ደፈርክኝ አትይም።
አልልም። ኧረ በእውነት።
እውነት? እውነት? አዎ፣ እንግዲህ እነግርሻለሁ ብዬ እ?
እሺ ንገረኝ፣ ችግር የለም። ምንም ሳትፈራ ንገረኝ።
እውነት?
እውነት ምንም ችግር የለም።
እንትን ነው በቃ ማለት ያው ትረጂኝ።
አዎ እረዳሃለሁ።
የቤት ኪራይ ጨምሪ እባክሽ።
ለዚህ ነው የደወልክልኝ?
መብራት በጣም እየቆጠረብኝ እኔ አሁን በዚህ ወደ ከፈልኩ ቀላል አይደል ወይ? ቤቴን ልቀቁ፣ በህግ አምላክ ቤቴን ልቀቁልኝ።
የኔ ፍቅር የአንቺ ክፍል ነው።
አዎ የኔ ፍቅር ወደድከው? ማሚ መኝታ ቤት ውስጥ ሜሪ ሳያማት አልቀረም።
ወይ ምን ነው ምን ሆነች? ሜሪ ምን ሆንሽ?
ወይ ማሚዬ፣
ኧረ ምንድን ነው?
ጭራሽ ወንድ ቤት ውስጥ።
በል አሁን ሬሳህን ይዘህ መውጣት ትችላለህ። ማነሽ ሰማይ፣ ይሄ ልጅ ልጄን እንደደፋብኝ ለፖሊስ ሪፖርት አለ።
እንዴ mother፣ እርስዎ ነው እኮ የደፋት።
ለታላቅ መልስ የሰጠው።
እንካ ሀሊድ፣ አንድ ጨዋታ ላጫውትህ።
ምን አይነት ጨዋታ ነው?
ቀስ ብሎ በጥፊ የተማታ ሰው ጨዋታውን ያሸንፋል።
ቀስ ብሎ? እሺ እኔ ልጀምር።
እሺ አሁን ደግሞ የኔ ተራ ነው። ጨዋታውን በቃ አንተ አሸንፈሃል።
ምንድን ነህ? ሰው ነህ ወይስ ምንድን ነህ?
ይኸውልህ ይሄን ያልኩህ እኮ።
ወይ ወይ፣ እንዴት ናችሁ?
ቶሚዬ በእናትህ የምወዳቸው እቃዎች እንዳለ እዚህ ነው ያሉት።
ምን ልታዘዝ?
ወይ ሰላም፣ እንዴት ነህ?
አለሁ።
የፈለግኩትን ነው የምገዛው። የምፈልገው ሽቶ ይሄ።
Okay፣ እሱ ዋጋው
ዋጋ ተው፣ እሱ ነው የሚከፍለው።
እሱ ነው የሚከፍለው።
አዎ እኔ ይህችንም በጣም ተው ተው፣ እሱ ነው የሚከፍለው።
አዎ፣ ዋጋው
ሰው መናገር አይጠበቅብህም። ከምር ያኛውስ?
ያኛው 35 ይባላል።
በቃ ተው፣ ዋጋ አትናገር። እሱ ነው የሚከፍለው። ችግር የለውም።
እውነት ያው 18 ሽቶ አድርጌልሻለሁ።
እሱ ነው የሚከፍለው።
እሺ፣ እሱ ይዞት ይመጣል። ችግር የለም። ውጭ ጠብቂው።
እሺ፣ በቃ እሱ ነው የሚከፍለው። እሺ፣
ችግር የለም። ሂሳብ ስንት መጣ? 257,000። አንተን አይደለም የምከፍለው?
አንተ እንዴት ነህ?
ሰላም ነው።
እዚህ አካባቢ ሞተ ስለተባለው ሰው መረጃ አለ?
አዎ፣ ኧረ እኔ ለደህንነት ያሰጋኛል።
ስለ ደህንነት ጭራሽ እንዳትጨነቅ። እኛ ጥበቃውና ልዩ ልዩ እንትኖችን እናዘጋጅልሃለን።
እሺ ካልክ እሺ።
እስኪ ንገረኝ፣ ምንድን ነው?
በኩላሊትና በጨጓራ ነው አሉ የሞተው።
ዶክተር አብይ መኖር ድሮ ቀረ። አሁን እኮ አንድ እንጀራ 30 ብር ገባ።
ኢትዮጵያ እኮ አያፍርም። ኑሮ ድሮ ቀረ ይላል።
ለምን አፍራለሁኝ? ትላልቅ ሰዎች እንደሚያወሩት ከሆነ እኮ በፊት አንድ በሬ ራሱ 10 ሳንቲም ነበር የሚሸጠው።
መንገድ በሌለበት፣ መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበረ?
አሁን እንዳልከው ድሮ መኪና ከሌለ አስፋልት ከሌለማ አይነፋም።
አይመችም። ትናንትና
ግን እኮ ኑሮ ካሉት መቃብርም ይሞቃል።
አይሞቅም። አትሸወድ።
ለምንድን ነው የማይሞቀው?
ኑሮ አይባልም መቃብር ውስጥ።
እርግጠኛ አትመስለኝም። ሄደን check እናድርገው እንዴ?
ልቤ አንቺን በዳዴ አስኬችን በዳዴ አተ ና ቶሎ በል። ሁኔታውን ታውቀዋለህ? አዎ፣ ጠርንፉ ፉፍ ነው ሁኔታ። አዎ፣ አሁን እሱ ላይ ምን ያስፈልጋል? መታወቂያ መያዝ አለኝ። መታወቂያ አሳይ። ኦሆሆ ዋናው ነህ። የምንድን ነው ዋናው መታወቂያ አሳያ ልክ አሳየው። ምንድን ነው ዋናው ነህ። አሁን ይሄ ጥሩ ነው። እሺ ሌላ ምን ያስፈልጋል? ዲጂታል መታወቂያ አለኝ። ዲጂታል መታወቂያ አለ። አይ ጥሩ ነው። ግን ነው የምልህ ያለ መንጃ ፈቃድ አይሆንም። ይላል እንዴ? ለምንድን ነው መንጃ ፈቃድ ሰጥቼሃለሁ እንዴ? ዋናው ነው ማለት ነው። አለኝ አለኝ፣ አሳያለሁ። ምንድን ነው? እሺ መንጃ ፈቃድ አለ። አዎ። ፓስፖርት ግድ ይላል። ፓስፖርት ግድ ይላል ነው የምልህ። ወደ ውጭ ሀገር ነው የምትወስኝ? የለህማ፣ የለህም፣ የለህም። ና አንተ ዋናው ነው። አለኝ። ቆይ አሳያለሁ። ምንድን ነው አለኝ። አሁን ሁሉ አሟልታል። ግን አንድ ነገር ይቀራል። ጫማ ሊሸት ግድ ይላል። ጫማ መሽተት አለበት ነው የምልህ። መሽተት እና በዚያ ጀምር መጀመሪያ ይሸታል፣ ይሸታል። እስቲ አፍንጫ ነው የምቆርጥ። ሙቀት አለው። ቆይ ሙቀትን አምጣው፣ ምች ነው አምጣው። አይሸትም። ስለዚህ አንተ ዋናው ነህ ማለት እንዴት ነው የማይሸተው? ቆይማ እንዴ ወንድሜ ይሄ ይሸታል ወይስ አይሸትም? ምን አንዴ ይሸተት። አንገፈገፈ። ልጁን ገደልከው። ምንድን ነው? ስለዚህ አንተ ማነህ ዋናው?
ወይኔ እነዚህ ልጆች ማለት ነው በእኔ ምክንያት ሁሌ እንደተጣሉ በቃ። የምርሽን ነው? አዎ፣ እኔ ፍቅረኛ ባይኖረኝ ኖሮ አንዳቸውን ጠብሳቸው ነበረ። በቃ ባዩን ቁጥር ሁሌ በቃ መደባደብ ነው በቃ የሚቀራቸው።
የምርሽን ነው?
አዎ።
እስቲ አሳይኝ።
ማየት ትፈልጊያለሽ? እዚህ ጋር ጠብቂኝ። እንዴት ናችሁ?
ሰላም ነው አይደል? አለሽ? እንዴት ነሽ?
አለሁ። ወይኔ ፍቅረኛ ግን ከኤቢ ጋር እንዴት ነው የምታምረው?
የማን ፍቅረኛ?
ያንተ ፍቅረኛ እንዴ ትናንትና አንድ ላይ አንድ ላይ አልነበራችሁ?
ምንድን ነው የምታወሪው? ያው የኔ ፍቅረኛ ነች ከእሱ ጋር የነበረችው።
ከእሱ ጋር
ምንድን ነው የምታወሪው? እንዴ? ኧረ አይደለም፣ ኧረ አይደለም። ፊላ ፊላ አንተ ሌባ ሌባ ምን
ኪኪ በእናትሽ ምን ማድረግ ነው?
ኧረ ተፋጁ እኮ።
ምን ይሻለኛል? እሺ ኡፍ።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሄ ሳለም፣ ለደስታዬ ልክ የለም እኔ አላምንም። ህልም ነው የኔስ የህልም፣ ህልም ነው የኔስ።
እንዳትነሳ። ኧረ ይወጋል። እንዳትነሳ።
ምን አባህን ሳገባህ አንተ የሸርሙጣ ልጅ።
አንተ የቡሽቲ ልጅ ምን አባክ ካገባ?
ሉቃ ባስ አንድ ጁስ ስጠኝ።
ይኸውና።
ወይም ደግሞ እስኪ ባለ 10 ካርድ ጨምርልኝ።
ታዲያ ቀይረዋ፣ የኛ የተቀደደ ብር አንቀበልም።
ራስህ እኮ ነው የሰጠኝ። እንደውም እንካ ብሬ መልስልኝ።
የምን መልስ ነው? የተሸጠ ዕቃ አይመለስም።